75% ለህብረተሰቡ የቀነሰ፣ ለአሽከርካሪው ተጨማሪ ገቢ የሚያስገኝ፣ ለመንግስት ደግሞ እስከ 6 ቢሊዮን ብር በግብር እንዲሰበስብ የሚያደርግ proposal ነው ይዘን የመጣነው። አንድ ሰው መኪናውን ይዞ ከቤቱ ሲወጣ አራትና አምስት ወይም ስድስት ወንበር ባዶን ይዞ ነው የሚወጣው። ስለዚህ እነዚህ ወንበሮች ሰው እንዲያስቀምጥበትና እንዲያስከፍልበት ነው። ሌላው ዓለም ላይ ride pool ወይም ደግሞ ride sharing ይባላል። እኛ ምዝገባ already ጀምረናል። የእኛ ዓላማ ወደ 40,000 መኪኖችን መመዝገብ ነው።
ስለዚህ አሁን መመዝገብ ይችላል ማለት ነው። የት ነው አድራሻ መጥቶ?
75% ነው። ለምሳሌ አሁን ላይ ባለው አሰራር ከዚህ ሳሪስ ዛይራይድን ይዤ ልሂድ ብትል 100 ብር አካባቢ ቻርጅ ያደርግሃል። አይ share አድርጌ ልሂድ ደግሞ ብትል በአዲሱ አሰራር 25 ብር ብቻ ነው የምትከፍለው ማለት ነው። ያ ደግሞ almost የሚኒባስ ዋጋ ሆኗል። በትክክል ከተሰራበት ከኢትዮጵያ ኤርላይንስ በላይ ገንዘብ የሚንቀሳቀስበት የ transportation sector ኡ ነው፣ የ ground transportation sector ኡ ነው። ስሜ ሀብታሙ ታደሰ ይባላል። የዛይራይድ ዋና ስራ አስኪያጅ ነኝ።
ዛይራይድ ምን አዲስ ነገር ይዞ መጣ ዛሬ?
እንግዲህ ዛሬ አዲስ ነገር ይዞ የመጣው የዛሬ 4 ወር ገደማ ለተለያዩ የመንግስት ቢሮዎች የኮድ 2 መኪኖችን ወደ ስራ የማስገባት proposal አስገብተን ነበረ። ይህም እንግዲህ የኮድ 2 ስራዎችን ወደ ስራ የማስገባት proposal ኣችን ተቀባይነት አግኝቷል እና ወደ ስራ እየገባን እንደሆነ ለህብረተሰቡ ለማሳወቅ ነው ዛሬ እንግዲህ የጋዜጣ መግለጫ የጠራንበት ዋና ዓላማ እሱ ነው።
በምን መልኩ ነው ኮድ 2 ወደ ስራ የሚገባው?
እንግዲህ ያው background ለመስጠት ያህል ከተማችን ውስጥ ከፍተኛ የሆነ የመንገድ የትራንስፖርት ችግር አለ። እንዲሁም ደግሞ የመንገድ መጨናነቅ አለ። የመንገድ መጨናነቁ እንግዲህ ያው ያለንን መንገዶች በትክክል ካለመጠቀም የመነጨ እንጂ አዲስ አበባ ውስጥ መኪና በዝቶ አይደለም። ከሌላው ዓለም አይደለም ከጎረቤት ሀገር እንኳን አንጻር ከፍተኛ የሆነ አነስተኛ መኪና ያለበት ሀገር ነች ኢትዮጵያ። ሁለተኛው ደግሞ አሁን ላይ ከነዳጅ ጭማሪ ጋርም ተያይዞ አሁን ላይ የምንሰጣቸው አገልግሎቶች ለአብዛኛው የህብረተሰብ ክፍል ዋጋቸው እየተወደደ ስለመጣ አንደኛ በ75% ለህብረተሰቡ የቀነሰ፣ ለአሽከርካሪው ተጨማሪ ገቢ የሚያስገኝ፣ ለመንግስት ደግሞ እስከ 6 ቢሊዮን ብር በግብር እንዲሰበስብ የሚያደርግ proposal ነው ይዘን የመጣነው። ስለዚህ እነዚህ ኮድ 2 አሽከርካሪዎች እንደ ማንኛውም ኮድ 1ና 3 አሽከርካሪዎች ግብር ከፋይ ይሆናሉ። እንዲሁም ደግሞ TIN number እና national ID ያወጣሉ ማለት ነው። ከዛ በኋላ እኛ በምንሰጠው training ያን ወስደው ወደ ስራ ገብተው በስራ መውጫና መግቢያ ሰዓት በተለይ ቅዳሜና እሁድ በፈለጉበት ሰዓት ላይ ትራንስፖርት ለፈላጊው አካል የህብረተሰቡ ክፍል transportation service እንዲሰጡ ማድረግ ያስችላል ማለት ነው። እንግዲህ ይዘን የመጣነው ዋናው ነገር ምንድን ነው? አንድ ሰው መኪናውን ይዞ ከቤቱ ሲወጣ አራትና አምስት ወይም ስድስት ወንበር ባዶን ይዞ ነው የሚወጣው። ስለዚህ እነዚህ ወንበሮች ሰው እንዲያስቀምጥበትና እንዲያስከፍልበት ነው። ሌላው ዓለም ላይ ride pool ወይም ደግሞ ride sharing ይባላል። ያንን አሰራር ነው ይዘን የመጣነው ማለት ነው።
በጣም አሪፍ። ይህን አሰራር መንግስት አሁን ተቀባይነት አግኝተዋል በመንግስት?
አዎ፣ ተቀባይነት አግኝቷል።
ስለዚህ ወደ ስራ መግባት ትችላላችሁ።
Yes።
ስለዚህ አንድ ሰው ይህን አገልግሎት እሰጣለሁ ብሎ ካሰበ እናንተ ጋር መጥቶ በምን መልኩ ነው መመዝገብ የሚችለው? ምን ምን መስፈርቶች ማሟላት አለበት?
ጥሩ። ቅድም እንደገለጽኩት እንግዲህ አንደኛ TIN number ያስፈልገዋል። ሁለተኛ national ID apply ማድረግ አለበት። ከዛ በተጨማሪ መኪናው ኢንሹራንስ መኖሩን እናረጋግጣለን። ለዚህ የመኪናዎቹ መብራቶች፣ belt ኦች፣ ቀበቶች የመሳሰሉት ነገሮች ሁሉ እንደሚሰሩ check እናደርጋለን። ከዛ በተጨማሪ ደግሞ ግብር መክፈል አለበት። ያው ከሚያገኘው ገንዘብ ላይ ግብር፣ እነዚህን ህጎች ዛይራይድ ያወጣቸውን ህጎች ሁሉ መቀበል አለበት። እንዲሁም ደግሞ መንጃ ፍቃዱ ከ2 ዓመት እና ከዛ በላይ መሆን አለበት። አዲስ የወጣ መንጃ ፍቃዶችን አንቀበልም። ምክንያቱም ከተማውን የሚያውቅ ሰው፣ መኪናውን ያሽከረከረ ሰው መሆን አለበት። እነዚህን የመሳሰሉት ናቸው። እንዲሁም የመኪናው ዓመተ ምህረት ለጊዜው ከ2000 ስሪታቸው ከ2000 ዓመተ ምህረት ጀምሮ የሆነ መሆን አለበት በፈረንጅ። እነዚህን ማሟላት አለባቸው። መኪናው ባለ ንብረት ካልሆነ፣ ተወካይ ከሆነ ወይም ደግሞ የቤተሰብ መኪና ከሆነ ቤተሰብ ወይም ደግሞ መኪናው የሊብሬው ባለቤት ለዛ አካል የሰጠበትን ውክልና ይዞ መምጣት ይጠበቅበታል ማለት ነው።
መኪናው ነው የሚመዘገበው ወይስ ሹፌሩ?
ሁለቱም።
አንድ ሰው መቀየር ቢፈልገው መኪና
መቀየር ቢፈልግ ቅድም ያልኩትን ነገሮች ሁሉ ይዞ ይመጣል ማለት ነው። ኢንሹራንሱን፣ መኪና አዲስ መኪና ሹፌር መቀየር ከተፈለገ ሹፌር ቀይሩልኝ ብሎ የመኪናው ባለቤት መጥቶ መኪናውን ማስመዝገብ አለበት።
አዲሱ ሹፌር፣ Okay፣ ዛይራይድ የሚሰራበት የነበረው system አለ። አሁን ይኸኛው ለራሱ ብቻውን system ተዘጋጅቶለታል።
አዎ። እዛው system ላይ ዛይራይድ ማይክሮ የሚል አሰራር ከተንላቸዋል አሁን ላይ ማለት ነው።
Okay፣ ስለዚህ በዛው በነበረው application ላይ አዲስ ተጨማሪ update ሲያደርጉት ይመጣላችኋል ማለት ነው።
በነበረው application ላይ exactly.
በስራ መውጫና መግቢያ ብቻ ነው የሚሰራው ወይስ በፈለገው ሰዓት መስራት ይችላል?
በየትኛውም ሰዓት መግባት ይችላል። ይሄን ያለበት ምክንያት ምንድን ነው? በስራ መግቢያና መውጫ ሰዓት ላይ አብዛኛው የኮድ ሁለት አሽከርካሪ ወደ ቤቱና ወደ እንትን ውስጥ በሚወጣበት ሰዓት ላይ በዛው ሰው ይዞ እንዲሄድ ነው ወደሚሄድበት አቅጣጫ። ለምሳሌ እኔ የምኖረው ሀያት ከሆነ system ኤ ላይ ወደ ሀያት የሚሄድ ሰው ብቻ ስጠኝ ብዬ system ኡን መንገር እችላለሁ ማለት ነው። ስለዚህ በዛ አቅጣጫ መገናኛ ጋር የሚወርድ ሊኖር ይችላል። መሀል ላይ ሳሊተ ምሕረት ላይ ሊወርድ የሚችል ሰው ሊኖር ይችላል። So እነዚህ ነገሮች system ኡ ራሱ እየፈለገ ይሰጠኛል ማለት ነው። So አብዛኛው ህብረተሰብ ኮድ ሁለት አሽከርካሪ የ full time ስራ ስላለው በዛ ሰዓትም መስራት ይችላሉ ለማለት ነው እንጂ ከዛ ውጭ መስራት ይቻላል።
ተሳፋሪውስ በምን መልኩ ነው የሚከፍለውን? ሁሉም አንድ ቦታ ላይ ይችላል እና መንገድ ላይ እየወረደ ስለሚሄድ በምን አከፋፈሉ?
አዎ። የራሱን calculate እያደረገ ይነግረዋል። እዛው system ኡ ላይ ይነግረዋል።
Okay፣ የራሱ
Passenger one፣ passenger two እያለ ወይም ደግሞ በየስሙ እየጠራ አሁን እንትና መውረጃ ነው ይሄን ያህል ተቀበለው እያለ ለ system ኡ ያሳየዋል ማለት ነው።
okay።
ከወር በኋላ ደግሞ አዲስ payment platform እዛው ላይ ስለምንከት cash መክፈል አይጠበቅባቸውም ማለት ነው።
Okay፣ ሲገባ ተመዝግቦ ነው የሚገባው ማለት ነው application ኑ ላይ።
አዎ፣ ተሳፋሪውም አሽከርካሪውም ተመዝግቦ ነው።
ለአዲስ አበባ ብቻ ነው ወይስ ለክልል መኪኖች ታርጋ ያለጠፉም አገልግሎት ይሰጣል?
አሁን ላይ በአዲስ አበባ መኪኖች ነው። አዲስ አበባ ላይ ላሉት መኪኖች ብቻ፣ አዲስ አበባ ታርጋ ላላቸው እና ኦሮሚያ ታርጋ ላለው መኪኖች ነው አሁን ላይ ስራ የምንጀምረው። ከዛ በኋላ ደግሞ ከየክልል ከተሞች ጋር እያወራናቸው ያሉ አሉ ከተሞች ከነ መቀሌ፣ ባህር ዳር፣ ጎንደር፣ ሐዋሳ የመሳሰሉት ጋር እያወራን ነው። እነሱ ጋር ደግሞ እዛም ክልል ከተሞቹ ላይም ደግሞ እንተገብረዋለን ማለት ነው።
ስንት መኪና ለመመዝገብ አስባችሁ መቼ ይጀመራል ምዝገባው?
እኛ ምዝገባ already ጀምረናል። እኛ ዓላማ ወደ 40,000 መኪኖችን መመዝገብ ነው።
Okay፣ ስለዚህ አሁን መመዝገብ ይችላል ማለት ነው።
በሚቀጥል አዎ።
የት ነው አድራሻ መጥቶ መመዝገብ የሚፈልግ?
በቴሌግራም እንመዘግባለን። 0931 01 7575 document ኣቸውን ልከው verify እናደርግላቸውና ከዛ መጥተው መኪናቸውን ያሳያሉ። አይ ቀጥታ ደግሞ መተን እዛ ሁሉንም እንጨርስ ለሚሉት ደግሞ ቦሌ ስና ፕላዛ ስምንተኛ ፎቅ በመምጣት መመዝገብ ይችላሉ።
ከ security አንጻርስ ምን ምን ተዘጋጅታችኋል እናንተ? አሁን
እንግዲህ እስከዛሬ የተሰሩት ወንጀሎች በምን ምክንያት የተሰሩት የሚለውን ነገር ጥናት በደንብ አድርገን ነበረ። አብዛኛውን ጊዜ አሽከርካሪዎች የሚጠቁት መንገድ ላይ pick በሚያደርጉት passenger ነው። ስለዚህ እሱን እንደማያደርጉ training እንሰጣለን። በተጨማሪ ደግሞ የ life insurance እንድንገባላቸው ከፈለጉ እዛ ላይ ማሟላት ያለባቸው ነገሮች አሉ። በጣም ርካሽ የሆነ life insurance አውጥተናል። በ2,000 ብር ባነሰ የሚገዛ። እንዲሁም ደግሞ panic button application ላይ ከተናል። ለምሳሌ የሆነ ነገር የሚጠረጥሩት ነገር ካለ panic button ን ሲነኩ አካባቢያቸው ላሉ አምስት አሽከርካሪዎች ያሳውቅላቸዋል። አሽከርካሪዎቹም ይደርሳሉ። እኛም ሰው dispatch እናደርግላቸዋለን ማለት ነው። So የተለያየ ችግራቸውን ሊፈታላቸው ወይም ደግሞ ሊያቀልላቸው የሚችሉ system ኦችን ፎቶ እስከ ማንሳት ድረስ ማለት ነው። እነዚህ random የሚገቡ customer ኦችን እስከ ማድረግ ድረስ ሁሉ አድርገናል። ይሄኛው public ላይ አይደረግም። ይሄ picture ይቀመጣል። የሆነ incident የሆነ አደጋ ቢደርስ የምናወጣው pull የምናደርገው ነው ማለት ነው። ከተለያዩ የጸጥታ አካላት ጋር ከፌዴራል ፖሊስ፣ ከአዲስ አበባ ፖሊስ ጋር እየሰራ እንገኛለን ማለት ነው። በቃ
የክፍያ ሁኔታስ እንዴት ነው? ተመጣጣኝ ነው? ከስንት ነው የሚጀመረው?
75% ነው። ለምሳሌ አሁን ላይ ባለው አሰራር ከዚህ ሳሪስ ዛይራይድን ይዤ ልሂድ ብትል 100 ብር አካባቢ ቻርጅ ያደርግሃል። አይ share አድርጌ ልሂድ ደግሞ ብትል በአዲሱ አሰራር 25 ብር ብቻ ነው የምትከፍለው ማለት ነው። ያ ደግሞ almost የሚኒባስ ዋጋ ሆኗል።
አሪፍ ነው። እስካሁን ስንት የተመዘገበ አሽከርካሪ አለ አሁን በዛይራይድ ስራ?
አሁን ገና እየመዘገብን last week ነው ምዝገባ የጀመርነው። ገና ብዙ ይቀረናል።
በኮድ ሶስቱ?
በኮድ 3 እና ኮድ 1 ከ18 ሺህ በላይ አሽከርካሪዎች አሉ።
Okay፣
አሁን ደግሞ ተጨማሪ ኮድ 2 40,000 አሽከርካሪዎችን መመዝገብ ነው ዋና ዓላማችን።
በ system ተዘጋጅቷችኋል ማለት ነው የሁሉንም ማስተናገድ።
ሁሉንም ነገር ሁሉንም። Economical ፋይዳው እንግዲህ የገንዘብ መንቀሳቀስን ነው። እንግዲህ በትክክል ከተሰራበት ከኢትዮጵያ ኤርላይንስ በላይ ገንዘብ የሚንቀሳቀስበት የ transportation sector ኡ ነው፣ የ ground transportation sector ኡ ነው። መንግስት እስከ 6 ቢሊዮን ብር ድረስ አመታዊ ግብር ሊያገኝበት ይችላል። እንግዲህ ያው መንገድ፣ መብራት፣ ውሃ፣ ሁሉ ነገር የሚሰራው መንግስት በሚሰበስበው ግብር ነው እና ከፍተኛ የሆነ ግብር ያመጣለታል ለመንግስት፣ ለህብረተሰቡም ደግሞ ተጨማሪ ገቢ ነው። እንደውም አብዛኛው ህብረተሰብ ክፍል የሚያገኘውን ደሞዝ በሳምንትና በቀናቶች ውስጥ ሊያገኝበት የሚችለው አሰራር ነው የዘረጋ ነው። ለተሳፋሪውም ደግሞ ከፍተኛ የሆነ የዋጋ ቅናሽ ስላለው አሁን ላይ ታክሲና ለባስ ከሚሰለፈው ህብረተሰብ ክፍል ውስጥ ወደ 40% ኡ የእኛን service afford ማድረግ በ100 ብሩ afford አያደረገውም፣ በ25 ብሩ ግን afford ስለሚያደርገው indirectly ዝቅተኛ ኑሮ ያለውን ደረጃ ህብረተሰብ ክፍል ሰልፉን በመቀነስ አገዝ ነው ማለት ነው።
አሁን ላዳዎች እንደሚሰሩት በዲጂታል መንገድ ማለት ነው። ሁሉም ተሳፋሪ ይሄዳል፣ በዛ እየከፈለ ክፍያ ስርዓቱን አሁን ወደ ዲጂታል መንገድ ለማምጣት ምን ምን እየሰራ ነው?
እሱ አንድ ላኪ ፔ የሚባል የ payment platform ሰርተናል። ብሔራዊ ባንክ process አድርገን እየጨረስን ያለ ነው። እሱንም በአጭር ቀናቶች ውስጥ launch እናደርጋለን። እስከዛ ድረስ ደግሞ wallet የሚል system ከተናል እዛው application ኣችን ላይ። ተሳፋሪውም wallet ኡን ሞልቶ በ wallet ኡ መክፈል ይችላል። አሁንም digitally መክፈል ይችላል። ላኪ ፔ በሚወጣበት ጊዜ ደግሞ ከሁሉም ባንኮች ጋር linked የሚሆን system ስለሆነ ቀጥታ ከ application ኑ መክፈል ይችላል ማለት ነው።
በመጨረሻ የምትለው ነገር ካለ?
በመጨረሻ የምለው እንግዲህ ይሄ አሰራር የተለያዩ መንግስት ምንድን የተለያዩ 560 በላይ ከተሞች ውስጥ ተተግብሮ ውጤታማ ሆኗል። አዲስ አበባም የተለየች አይደለችም። ይሄ ውጤታማ እንደሚሆን የተረጋገጠ ነው። ምንም እንትን የለውም። ሌላው ይሄ ኮድ 2 መኪኖች በፈረቃ ይውጣ ተብሎ የወጣው ሀሳብ ትክክለኛ ሀሳብ አይደለም። ምክንያቱም ኢትዮጵያ አዲስ አበባ ካለችበት ነባራዊ ሁኔታ ጋር የሚሄድ አይደለም። Already የሁሉ መኪና ፈረቃ ሳሰጠው እየተሰለፈ ያለ ሰው አለ ታክሲና ባስ ላይ። ስለዚህ እዛ ላይ ሌላ 300 400 ሺህ ህዝብ በቀን ልጨምር እያልክ ነው ማለት ነው። ስለዚህ እንዴትም አንድ ሰው ይሄን ሊያስበው ሊችለው እንደቻለ ለእኔ ራሱ ግራ ገብቶኛል። ምክንያቱም መሬት ላይ ሊወርድ የማይችል ከፍተኛ የሆነ ቀውስ ሊያመጣ የሚችል እንትን ነው። ምክንያቱም እዚህ ውስጥ ዶክተሮች አሉ፣ ነርሶች አሉ፣ ሐኪሞች አሉ፣ ዳኞች አሉ። በጣም ብዙ ህብረተሰብ። ስለዚህ ታክሲ ያዝ እያልከው ነው። ገባ አይደል? እንዲሁም እንደው ለሌላ ሙስና የሚያጋልጥ ነው። ለምን VIP pass ላግኝ እያለ እንደውም እንደው ሌላ ነገር ውስጥ ኮቪድ ጋር happen አድርጎ ስለነበረ ወደዛ ወደማይሆን ነገር ውስጥ የሚከት ነው። ስለዚህ ማድረግ ያለብን ሰውን ካሁኑ ትንሽ የመኪና ቁጥር እያለን ሳይጨምር ህብረተሰቡ የመንገድ አጠቃቀምን እንትን ማድረግ አለበት። አሁን ብዙ ጊዜ ሰዎች መንገድ ሲዘጉ፣ በትክክለኛ መንገድ ሳይነዱ እናያለን። ግን ትራፊክ አይቀጣቸውም። ብዙ ጊዜ ትራፊክ የሚቀጣው parking ነው። እዚህ የማይሆን ቦታ ቆመሃል ወይም ደግሞ አንዳንድ ጊዜ መብራት ጥሰሃል ነው እንጂ አብዛኛውን ጊዜ መንገድ ላይ በትክክል የማያሽከረክረው አሽከርካሪ ሲቀጣ አናይም። ስለዚህ ያን መደረግ አለበት። መንገድ ላይ ሙዝ የሚሸጡ ልጆች ወደ sidewalk ኡ ቢወጡ በጣም ብዙ መንገድ ላይ እናያለን ነው። አንድ መንገድ ይዘጋሉ። ሲኖትራኮች ጭቃ ይዘው በመግባት አንደኛው መንገድ ይዘጋል። መኪና ጎማ ሲፈነዳበት፣ ሌላው በጣም የሚገርመኝ ነገር ለምን ጥግ እንደማይዝ ልክ ሲፈነዳበት እዛው የፈነዳበት ቦታ ላይ ያቆማልና ጎማ ፈንድቶ 4 10 ሜትር ድረስ ሄደ ጥግ ላይ ማቆም እየቻልክ እነዚህ የሆኑ ትክክለኛ ያልሆኑ በተለምዶ የምናደርጋቸው ነገሮች ናቸው መንገዱን እየዘጋጉ ያሉትና ይሄ ቢቀረፉ።
የመንገድ እጥረት ሳይሆን ያው አጠቃቀም
መንገድ እጥረትም አለ። መንገድ የለንም። I think አዲስ አበባ መንገድ ወደ 20%፣ ከ18 ወደ 20% አካባቢ በዚህ ውስጥ ነው ያለው። ስለዚህ አዲስ አበባ መንገድ የላትም። አጠቃቀም ያለንን መንገድ በትክክል አለመጠቀም እንጂ ከእንትን ጋር የተገናኘ አይደለም። ከመኪና መብዛት ጋር የተገናኘ አይደለም።
እናመሰግናለን።
አመሰግናለሁ።